Wow፣ እንደዚህ ነው የሚያምርባችሁ የእኛ ምርጦች፣ ሁልጊዜም እንደምንላችሁ ማለት ነው። ፈገግታችሁ ደስታችሁ እንደሚያስደስተን ሀዘናችሁም እንደዛው እንደሚያሳዝነን ሁሉ ደግሞ ደስታችሁ ከምንም በላይ ያስደስተናል። የዛሬው ደስታችሁ ደግሞ ከምንም በላይ አስደስቶናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። በጉጉት ስንጠብቀው የነበረው የዛሬው ለየት ያለ ነገር ጠብቁን ያለችው ቅማሟ፣ እኛም እነሱን በጉጉት ስንጠብቅ ውለን ይኸው አሁን ከች ብለውልናል ማለት ነው። Wow፣ እውነት ይገባታል ለሀይሚ እንደዛ አይነት ቦታ ወስዶ ፈታ ከዚህም በላይ ይገባታል። እውነት ለመናገር ያክል በትናንትናው prank ብሩኬ አመስግኗታል። የኔ ጀግና፣ የእኛ ጀግና፣ የሴቶች በላይ በጣም ኮራባታለሁ ኮረሁባትኝም ሲል ብሩኬ በአንደበቱ ተናግሯል ማለት ነው። ብሩኬ ዛሬ በአንደበት ዛሬ አንተ ስለመሰከርክላት ደስ ብሎናል። ነገር ግን ሀይሚዬ ሁልጊዜም እንላለን ጠንካራ ሴት፣ እንደገና ብልህ ሴት፣ ጀግና ሴት፣ በማንነቷ የማትደራደር በቃ ምርጥና እንቁ መሆኗን ሁልጊዜም እንናገራለን። ውዶቼ prank እንኳን ስታደርግ የሆነ የምትጠቀማቸውን ቃላቶች በጣም ትመርጣለች። እኔ ብዙ ጊዜ በጣም አስተውላታለሁኝ የምትናገረውን ነገር ቃስ ያው ለምትናገረው ነገር ጥንቃቄ ታደርጋለች ማለት ነው። ለዛም ደግሞ ብሩኬ ባንደበቱ መስክሮላታል። ሁላችሁም መስክራችሁላታል ማለት ነው። እውነት በዚህ ልክ ሀይሚዬን ስለምትወዷት ይሆናል የለ ሳሰስቱ ልባችሁ ውስጥ ያለውን ነገር ስለምትገልጹላት በእውነት ለእናንተ ለሁላችሁ ምስጋና ምስጋና ይገባል ማለት ነው። ሌላው በዚህ ልክ ብሩኬ ስለገለጣት እኔ ራሴ በጣም ደስ ብሎኛል። ሀይሚዬም በራሷ መደረግና መባል ያለበት ነገር ነው እና ሴት ልጅ ራሷን መጠበቅ አለባት። ልክ ልጆችን ተጠንቅቀን ዝቅ ብለን እንደ እድሜያቸው ዝቅ ብለን እንደምናናግራቸው እንደምናጫውታቸው ሁሉ እኛም ለሴትነታችን እንደዛ መጠንቀቅ አለብን። ክብር መስጠት አለብን። ሴት ልጅ ተጠይቃት ወንድ ጋር ማደር የለባትም። በቃ ራሷን ማስከበር አለባት ስትል ተናግራለች ማለት ነው ሀይሚዬ። ያንንም ደግሞ በተግባር ያው በ prank መልኩም ቢሆን prank ተደርጋም ቢሆን አሳይታናለች። ለዛም ነው ብሩኬ ከምንም በላይ የኮራባት የሚያደነቃትም ማለት ነው። እና ለዚህ ንግግርሽ በጣም አንበሳ ብዬሻለሁ ሀይሚዬ። ሌላው ነገር ደግሞ ለዛ ንግግሯና ለትናንትናው ለተበሳጨችው ዛሬ ለየት ያለ ቦታ ወስዶ አዝናንቷታል ማለት ነው። ዋና ሲዋኙ ጁስ ጋብዟት ምናምን ነገር በቃ ጸዳ ያለ ቦታ። በነገራችን ላይ ከኋላ የቆመችዋን ልጅ እኔ ብሆን አልኩኝ። ከነብሩኬ ኋላ የቆመችዋን ልጅ አይታችኋታል። እኔ ብሆን እዛ አልኩኝ። አንደኛ ይህ ያልኩበት ምክንያት ሀይሚዬን ጀግንነቷን በቃ ብቃቷን አሌለ በቃ እኔ እንጃ አላቅም የውስጥ ያለውን ፍቅር ውዴታ በቃ ለመግለጽ እኔን ቢያደርገኝ ያችን ልጅ አልኩኝ። የምሬን ነው የምላችሁ። እና አንዳንድ ጊዜ የምታስቡትን ነገር ነው። እና ብሩኬ እውነት ለመናገር ያክል ለሴት ልጅ ያለ ክብር ትናንትናም ተናግሯል። ሴቶችዬ ራሳችሁን ጠብቁ፣ ለክብራችሁ ተጨነቁ ምናምን እያለም ሲናገር ነበረ ማለት ነው። እኔ እንጃ አላቅም፣ ዝም ብዬ ሳስብ ማለት ነው ውዶቼ፣ በ inbox ምናምን እየሄዱ የፍቅር ጥያቄ የሚያቀርቡለት ሴቶች አሉ መሰለኝ ለሸበለው። የምሬን ነው የምላችሁ። ተው ግን ጥሩ አይደለም። የምሬን ነው የምላችሁ። አንድ ነገር ልንገራችሁ፣ ያማረ ሁሉ አይበላም። ይህን ስላችሁ ምንድን ነው፣ አንድ ሰው አማረ ቆንጆ ሆነ ብለን ለህይወታችን የማይሆነውን ነገር፣ ለእኛ የማናገኘውን፣ ለእኛ ሊሆን የማይችለውን ሰው ሄደን መጠየቅ ከባድ ነው። ማለት ያ ሰው ህይወት ሊኖረው ይችላል። ያ ሰው ደግሞ ለራሱ ራሱ ነው የሚመርጠው በራሱ መንገድ የራሱ የሆነ። እና ብሩኬም አንድ እንስት አለች፣ እሷም ሀይሚ ናት ከሱ ጋር እሷ እያለች እያወቅን ሄዶ መጠየቅ ምን ይባላል? አንደኛ የራሳችንን ክብር ዝቅ ማድረግ ነው እንጂ ለእኛ ምንም የምናመጣው ትርፍ የለም። ከዛ ውጭ ማለት ነው። ክብራችን ዝቅ ከማድረግ ውጭ የምናመጣው ለውጥ የለም። ስለዚህ ለዛም ታዝቦ መሰለኝ እንደዛ ያለው። የፍቅር ጥያቄ ያቀረቡለት ሴቶች በእርግጠኝነት አሉ። ለዚህ ንግግሩ ሸበለው አልኩኝ። የምሬን ነው የምላችሁ። ምን ታረጉታላችሁ? እኔ እኮ ባያፈቅሩት ነበረ የሚገርመኝ። አንደኛ እርጋተኛ ነው፣ ሁለተኛ ነገር ደግሞ እንደምታዩት ነው። ለሴት ልጅ ያለው ክብር፣ ክፉ ቃል አይወጣው ምናምን ነገር በቃ የሆነ የሚወደድ ነገር ስላለው ነው። ነገር ግን እሱ ለእናንተ አፈቀርኩ ለምትሉ ማለት ነው አይሆናችሁም አይደለ? እንደማታገኙት ልባችሁ ያውቃል አይደለ? ታዲያ ስለምንድን ነው ሴትነታችሁን ዝቅ አድርጋችሁ የፍቅር ጥያቄ የምታቀርቡት? ይሄ አይሆንም። የማይሆነውን ነገር ደግሞ ለልባችሁ ንገሩት። ይሄ የሚሆን አይደለም በሉ። እንዴ ምንድን ነው? ኧረ ተው እንደው እውነት አትወቀሱ። እኔ በጣም እኔ እንጃ። ሰውን ውደዱ፣ አክብሩ። በቃ ከዛ ውጭ አፍቅሬሃለሁ ማልቀስ ምናምን ለምን ለምን አያስፈልግም። አስፈላጊ ነው አይደለም። So ብሩኬ ደግሞ የሀይሚዬና የሀይሚዬ ብቻ ነው። ዝም ብላችሁ አትንጨቃጨቁን፣ እኛን ተፋቱን። ሀይሚዬና ብሩኬ ወደፊት፣ ቅማሟ፣ ንግስቷ፣ ቀበጧ፣ ቀዳማዊት እንዲህ ብዙ ስም፣ ይሄ ሁሉ ስም የሷ ነው በነገራችን ላይ ካላወቃችሁ። ለማንኛውም like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ። ሀይሚዬ የኛ ንግስት፣ የኛ ጀግና፣ የኛ አንበሳ፣ ሁልጊዜም ወደፊት የኛ አስደማሚ፣ እውነት እንወድሻለን ስለምታስደምሚን ንግግርሽ አይጠገብ አትጠገቡም። ሁለታችሁም በነገራችን ላይ የማትጠገቡ የማትሰለቹ ሁለት እንቁዎች ይመቻችሁ። መጨረሻ አካባቢ ሀይሚዬን ብሩኬ አበሳጫ ስልክ እንደሚያወራ አድርጎ ዝም ብሎ ሳይደወል ነው ያወራው። እሷ ግን prank ተደረገች። የኔ እናት ቶሎ ክፍት የሚላትስ ደግሞ እንደገና ቶሎ ምልስ የምትለውስ ነገር። አይ ሀይሚዬ እንደዚህ እኮ ነው የምትገኘው በቀላሉ።